ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ? ይህ በምፅዓቱ አዋጅ ነጋሪ አገልግሎት ዘወትር ማለዳ እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራም ነው። እንግዲህ ወደ ዛሬው የማለዳ ቁርስ ፕሮግራማችን ከማለፋችን በፊት እስቲ በጌታ ፊት እንጸልይና የዛሬውን የማለዳ ቁርሳችንን እንካፈላለን። እግዚአብሔር አምላካችንና አባታችን ሆይ፣ ስለዚህ ማለዳ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ይህ ማለዳ በአንተ ዘንድ የተባረከ ይሁን። እግዚአብሔር ሆይ፣ ይህን ማለዳ ደግሞም ስለሰጠህን ስለባረክልን ክብር ምስጋና ከዘላለም እስከ ዘላለም ለታላቁ ስም ይሁን። እነሆ ደግሞ የማለዳ ቁርሳችንን ባርክልን በጌታ በኢየሱስ ክርስቶስ ስም አሜን። በትናንትናው ማለዳ የእግዚአብሔርን ቃል ቁጥር 35፣ 36 እና 37ን ለመመልከት ሞክረናል። ዮሐንስ ወንጌል ምዕራፍ 1 ቁጥር 35፣ 36 ስንመለከት ዮሐንስ ምስክርነቱን በመቀጠል ኢየሱስ ሲሄድ ተመልክቶ እነሆ የእግዚአብሔር በግ ብሎ ለደቀ መዛሙርቱ እንዳመለከታቸውና ለኢየሱስ ክርስቶስ የእግዚአብሔር በግ እንደሆነ፣ እርሱ ስለኛ ሕያው መስዋዕት ሊሆን እንደመጣ የመሰከረበትን ክፍል ለማየት ሞክረናል። ዛሬ ደግሞ ከዛ የሚቀጥለውን ቁጥር 38ንና 39ንና 40ን እንመለከታለን። ኢየሱስም ዞር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተውም የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ ይላል። እንግዲህ እነዚህ ደቀ መዛሙርቶች ስለ ኢየሱስ ከተነገራቸውና ከተመሰከረላቸው፣ ዮሐንስ ወደ እሱ ካመለከታቸው በኋላ ኢየሱስ ክርስቶስን መከተል እንደጀመሩ እንመለከታለን። ለዚህም ነው ኢየሱስ ዞር ብሎ ሲከተሉትም አየ። የዮሐንስ ምስክርነት እውነት ስለነበረ እነዚህ ደቀ መዛሙርቶች ያ የእግዚአብሔር በግ ሆኖ የመጣውን የመዳን ቀንድ የሆነውን ክርስቶስ ኢየሱስን ተከትለውት ወደ እርሱ እንደመጡ እናያለን። ምን ትፈልጋላችሁ አላቸው። እንደምትፈልጉት ይህ ማለት ለምን ነው የምትከተሉኝ እንደማለት ነው። ምን እየፈለጋችሁ ነው አሉት። እርሱም ረቢ አሉ። ረቢ የሚለው ቃል መምህር የሚለውን ትርጓሜ የሚይዝ ነው። ወዴት ነው የምትኖረው አሉት። ወዴት ነው የምትኖረው? የምትኖርበትን ልናውቅ እንፈልጋለን። አንተን ልንከተልህ እንፈልጋለን አሉት። በዚህ ጊዜ ጌታ ኢየሱስ ክርስቶስ አልከለከላቸውም። መጥታችሁ እዩ አላቸው። መጥተውም የሚኖርበትን እንዳዩ መጽሐፍ ቅዱስ ይነግረናል። ዛሬም እርሱን የምንከተል እርሱ የሚኖርበትን እናያለን። መጽሐፍ ቅዱስ በሚነግረን ሰዓት አንድ አስገራሚ ነገር ይነግረናል። ይኸውም በቆላስያስ ምዕራፍ 3 ላይ መጽሐፍ ቅዱስ እንዲህ በማለት ይናገራል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ ይላል። የት ያለውን? በክርስቶስ ዘንድ ያለውን ክርስቶስን እሹ ይለናል። በላይ ያለውን ፈልጉ ይለናል። በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይለናል። በምድር ያለውን አይደለም፣ በላይ ያለውን። እነዚህም ከመጥምቁ ዮሐንስ የሰሙትን ምስክርነት ከሰሙ በኋላ ኢየሱስን ይከተሉት ነበረ። ምን ትፈልጋላችሁ ባላቸው ጊዜ ረቢ ወዴት ነው የምትኖረው? መኖሪያ የት ነው? ያለኸው የት ነው? ማየት እንፈልጋለን አሉ። ለዚህ ነው በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ምክንያቱም በምድር ያለው ጊዜያዊ ነው፣ የጊዜው ነው። በሰማይ ያለው ግን የዘላለም ነው። የጊዜው የሆነው ነገር እዚሁ ትተነው እንሄዳለን። የዘላለም የሆነውን ነገር ግን ለዘላለም አብሮን ከኛ ጋር የሚኖር ነው። እነዚህም ደቀ መዛሙርቶች ከዮሐንስ እጅ የተጠመቁ የዮሐንስ ደቀ መዝሙር የነበሩ ናቸው። ነገር ግን ስለ ኢየሱስ ክርስቶስ ከሰሙት ምስክርነት የሚመጣበትን ዓላማ ከነገራቸው በኋላ፣ እርሱ የዓለም ብርሃን ነው ብሎ ከነገራቸው በኋላ፣ እሱ መዳን ነው ካላቸው በኋላ፣ እሱ በመንፈስ ቅዱስ ያጠምቃችኋል ካላቸው በኋላ ግን ከዮሐንስ ጋር መቆየት አልፈለጉም። ስለዚህ ኢየሱስ ክርስቶስን ሲከተሉት እንመለከታለን። ለዚህ ነው የቆላስያስ መጽሐፍ ላይ እንግዲያው ክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። ዛሬ የምንሻው ምንድን ነው? ዛሬ የምንከተለውስ ማንን ነው? ምንድን ነው የምንከተለው? ዛሬ ብዙ ሰዎች ሰዎችን ይከተላሉ። ሰዎችን እንደ አምላክ ያያሉ። ነገር ሁሉ በሰዎች እጅ እንደሚሆን ያስባሉ። ወገኖቼ አንሳሳት። ከሰው አንዳች ነገር አናገኝም። በሰው የአንዳች ነገር የለም። መጽሐፍ ቅዱስ ሰውን መደገፍ ሸምበቆን እንደ መደገፍ ነው ይላል። እንደዚሁም ደግሞ ሥጋ ለባሹን ክንዱ ያደረገ ሰው የተረገመ ነው ብሎ ይነግረናል። ስለዚህ ሰዎችን ልንደገፍ ሳይሆን እግዚአብሔርን ልንደገፍ፣ እርሱን ልንከተለው፣ እርሱን ልንመስል ያስፈልገናል። ለዚህ ነው የቆላስያስ መጽሐፍ በዚሁ ክፍል ላይ ሲናገር እንደዚህ ይለናል፣ ሞታችኋልና ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነውን ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ እያለ ይነግረናል። እንግዲህ መጽሐፍ ቅዱስ እንደዚህ የሚያረጋግጥልን ከሆነ የሚያረጋግጥልን እውነት እንጂ መከተል ያለብን በሰው ብልሃትና በሰው ጥበብ የተሰራውን ተረት የሆነውን የዚህን ዓለም አስተምሮ መሆን የለበትም። መጥምቁ ዮሐንስ በዘመኑ ባገለገለባቸው ጊዜያቶች ሁሉ ወደ ኢየሱስ ክርስቶስ እንዳመለከተና ደቀ መዛሙርቱም ኢየሱስ ክርስቶስን ብቻ እንደተከተሉ እንመለከታለን። ይህ ትልቅ ነገር እንደሆነ ልናውቅ ያስፈልጋል። ዛሬም እኛ ክርስቶስ ኢየሱስ ካለበት በዛ ከእርሱ ጋር እንድንሆን ያስፈልገናል። እነሱ እንግዲህ መታችሁ እዩ ካላቸው በኋላ መጥተው የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ ይላል። በእርሱ ዘንድ ዋሉ። የት ዋሉ? በጌታ እግር ስር ዋሉ። ከመምህር እግር ስር ዋሉ። ካዳኛቸው እግር ስር ዋሉ። ከእግዚአብሔር በግ እግር ስር ዋሉ። ዛሬ የት ነው የምንውለው? ውሏችን የት ነው ያለው? ራሳችንን ቆም ብለን ማየት ያስፈልገናል። በዚህ ማለዳ ውሏችን ከእርሱ እግር ስር ነው ወይንስ ከማይጠቅመንና ከሚጠፋው የዘላለም ካልሆነው በዚህ ምድር ታይቶ ከሚታለፈው እግር ስር ተንበርክከን ይሆን? ይህንን በዚህ ማለዳ እንድንፈትሽ እፈልጋለሁ። እንግዲህ ለዛሬ ማለዳ ይህንን ካልኩ በነገው ዕለት ደግሞ አዲስ ነገር ይዘን እንመጣለን። እስከዚያው ድረስ ግን እስቲ አጭር ጸሎት እናድርግና የዛሬውን መልእክቴን በዚህ ልቋጨው። የዘላለም አምላክ እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለ ምሕረትህና ቸርነትህ ሁሉ እናመሰግንሃለን። ይህ ማለዳ ደግሞ ካንተ ዘንድ ስለተሰጠንና አንተ ይህችን ማለዳ ስለባረክልን ክብር ምስጋና ለአንተ ይሁን። ደግሞም ቃልህን እናስተውል ዘንድ እግዚአብሔር የዘላለም አምላክ የማስተዋልን መንፈስ እንድትሰጠን በኢየሱስ ክርስቶስ ስም እንጠይቃለን። እግዚአብሔር ሆይ በዚህ ማለዳ የታመሙትን እንድዳስሳቸው፣ ያዘኑትን በደስታ ዘይት እንድትሞላቸው፣ የወደቁትን እንድታነሳቸው፣ የሳቱትን ደግሞ እንድትመልሳቸው በኢየሱስ ክርስቶስ ጌታና ጻድቅ ስም እጠይቅሃለሁ። እግዚአብሔር ሆይ እጅህን ዘርግተህ እግዚአብሔር የዘላለም አምላክ ይህንን ፕሮግራም እያዳመጡ ያሉትን ወንዶችና ሴቶች ልጆችን እንድትባርካቸው፣ እግዚአብሔር ሆይ ካሉበት ነገር እንድታወጣቸው በኢየሱስ ክርስቶስ ስም እጠይቅሃለሁ። ሁሉ ለስምህ ክብር ይሁን። ስለ ሁሉ ነገር ተመስገን፣ ከፍ በል። በምትወደው ልጅህ በመድኃኒታችን በጌታችን በኢየሱስ ክርስቶስ ሕያውና ጻድቅ ስም። እንግዲህ ቅዱሳን ወገኖቻችን like፣ share እያደረግን ለሌሎች ይህንን መልእክት እንድናስተላልፍና ለመጀመሪያም ጊዜ ይህንን መልእክት የምትመለከቱ ከዚህ በፊት ወደ 31 የሚሆኑ መልእክቶችን ተላልፈዋልና እነዛን መልእክቶች ወደኋላ በመሄድ እንድታዳምጡና እንድትባረኩበት ለሌሎችም ለበረከት እንዲሆን እንድታስተላልፉ ዘወትር እንደምለው አብረን እናገልግል። በጌታ በኢየሱስ ክርስቶስ መልካም ቀን ይሁንላችሁ። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።